የእስልምና እምነት ተከታዮች በድጋሚ መልካም በዓል እየተመኘን ዙረት ሰዓታችን ላይ ነው የምንገኘው። ዛሬ ደግሞ መቅዲ ዞር ዞር እያለች ለእስልምና ተከታዮች የሬስቶራንት አማራጮች ልታሳየን ነው። በዙረት አይተን እንመለስ። ዙረት።
እንኳን አደረሳችሁ። እንግዲህ አዲስ ዓመትን ተቀብለናል። ዛሬ ደግሞ ለእስልምና እምነት ተከታዮቻችን የመውሊድ በዓል ነው። እንኳን ለመውሊድ በዓል በሰላም አደረሳችሁ።
ብሉ ብሉ ብሉ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
ሰላም ነው አለን።
አላረፈድኩም ማለት?
ኧረ በጊዜ ነው
አይ ደርሻለሁ ደርሻለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው?
ሰላም።
መውሊድ እንዴት ነው?
አሪፍ ነው።
ቆንጆ ነው።
ቆንጆ ነው።
ዛሬ እንግዲህ ለሙስሊም እህት ወንድሞቻችን የሚመገቡበትን ጥሩ ቦታ ለማሳየት ነው የመጣ ነው። ምን ምንድን ነው የሚባሉት እነዚህ?
እዚህ ጋር ያለው መንዲ ይባላል። ይሄ ዙርቢያን ይባላል። ሩዝና ስጋው አንድ ላይ የሚሰራ ነው። በበርበሬ የሚሰራ ነው። እዛ ውጪ ደግሞ ይሄ ክትፍ ይባላል። ክትፍ ክትፍ ማለት shoulder ማለት ነው። ይሄ ደግሞ ቡርማ ይባላል። ቡርማ።
በምንድን ነው የሚለያቸው? ምንድን ነው የሚዘጋጁት?
የሚለያቸው እዚህ ጋር ይሄ መንዲው በእንትን በገስትር ተደርጎ በፋም የበሰለ ነው መንዲው ማለት ነው። ይሄ ደግሞ ዙርቢያን የሚባለው ሩዝና ስጋው አንድ ላይ የተቀቀለ ነው። ይሄ ደግሞ ሙሸከል ፍሩም ይባላል። እንደ ማባያ ይቀርባል ከዳር ቺፕስ ምናምን አንድ ላይ ማለት ነው። ይሄ ደግሞ መጥፉን ይባላል። እንዲሁ በገስትሮ አንድ ላይ በስሎ እንዲሁ የሚወጣ ነው።
እንደዚህ ታሽጎ ነው
እንደዛው ታሽጎ የሚወጣ ነው። ከዛ ውጭ ያሉት እነዚህ ጣፋጭ ናቸው። ከምግብ በኋላ ይዘት ነገሮች ባቅላባ ይባላል። ይሄ
አዎ፣ እሱን አውቀዋለሁ።
ባቅላባ ይባላል።
እነዛም ማባያዎች ናቸው።
እነዚህ ማባያ ናቸው። Starter ናቸው። Salad፣ ከዛ ጁስ፣ ይሄ special juice ይባላል።
ምን ምን አለ?
Shake special ኡ ቴምር፣ ወተት፣ ግሽጣ ክሬሙ እና ማንጎ እና ማር አለው።
በጣም ደስ ይላል። እንዴት ነው የምታከብሩት መውሊድን? ከዚህ በፊት ቤት ነው የምታከብሩት?
ከዚህ በፊት ቤት ተሰባስበን ቤተሰብ መጥቶ ዘመድ መጥቶ አንድ ቦታ።
እንደዚህ ሬስቶራንት? እንግዲህ ዙረታችን ቀጥሏል። ያለነው የየመኖች ሬስቶራንት ውስጥ ነው። በርካታ ምግቦች ይዘጋጃሉ። በጣም busy ቤት ነው። ከፊት ለፊታችን ማአት ህዝብ ነው ያለው እና መታችሁ እንድትመገቡ አንደኛው ምርጫችን ነው። በተለይ የምታውቁ በደንብ የየመኒ ምግቦችን በደንብ ነው የሚያዘጋጁ። እንታወቅ።
محمد حزامني، محمد شيف.
ይሄን ሁሉ ምግብ የምታበስለው አንተ ነህ? ባለቤት ነህ?
አዎ፣ ሁላችን አለ አራት ወይ አምስት ሼፎች።
ኧረ
አዎ፣ እኔ የእሱም አለቃ፣ የሼፎች አለቃ እዚህ ጋር።
አማርኛ በደንብ ለምደሃል።
አዎ።
ስንት ጊዜ ኖርክ?
እዚህ 14 ዓመት።
14 ዓመት።
አዎ።
በጣም ደስ ይላል። ስንት ጊዜ ነው ከተከፈተ?
ይሄ አንድ አመት ከ6 ወር።
በጣም ብዙ ሰው አለ። በጣም በጣም busy ናቸው።
ያ ምግባችን አንደኛ ቆንጆ ነው ምግብ።
አይደል?
ይጣፍጣል። አዎ።
ልክ እዛ ከሌላ የመንም ስንሄድ አረብ ሀገሮችም ስንሄድ የሚገኘው አይነት የምግብ ጣዕም ነው አለ።
አዎ፣ ሁሉ ምግብ የአረብ በሙሉ እዚህ ጋር አለ።
ምን ይለየዋል? እናንተ እንግዲህ ብዙ የ Middle East ምግቦች፣ የመካከለኛው ምስራቅ ምግቦች ይዘጋጃሉ። እዚህ ቤት ደግሞ በጣም ለየት ያለ ነው ተብሏል።
አዎ፣ ብዙ ምግብ አለ። ሌላ አለ ሰልታ ምናምን አሁን አልመጣም። ሰልታ እነ ፋሕሳ እነ ፋሕሳ ቱና እነ ሕሞስ እነ ሻወርማ እነ ፒዛ በርገር ብዙ ምግብ አለ።
በጣም ደስ ይላል። መውሊድ እንዴት ነው?
ቆንጆ ነው።
እንዴት ነበር የምታከብረው የመን ሀገር? እስኪ ወደ የመን ልውሰድህ።
የመኒ ሐበሻ አይነት አንድ አይነት የኢትዮጵያ አይነት።
ለምሳሌ?
ይተረዳል በሬ እና በግ እና መውለድ ሰላት على النبي እንሰበሰባለን አንድ ላይ። በቃ መውለድ ይሰራል፣ ዱዓ አንድ ላይ። አዎ፣ የሐበሻ ያኔ ኢትዮጵያ አይነት አንድ አይነት።
በጣም ደስ ይላል። ኢትዮጵያ ውስጥ እንግዲህ በዓል ሲከበር ዛሬ እንደውም በጣም ብዙ ሰው እዚህ ነው ያለው።
አዎ።
እናንተ ጋር ነው በዓል እያከበረ ያለው።
ብዙ አለ ይመጣሉ ከኛ ጋር። አዎ አለ በዒድ በዓረፋ በረመዳን በመውለድ النبي عليه الصلاة والسلام ይመጣሉ። አዎ።
በጣም ደስ ይላል። ምን መጨመር አሰባችሁ ታዲያ? ለየት ያለ ነገር ለአዲስ ዓመት አዎ
ለአዲስ ዓመት ምግብ አለ። አሁን ሙሉ በግ አለ፣ ሙሉ በግ አለ፣ ይሰራል አንድ ላይ ኬክ ምናምን አዎ ይወስዳሉ።
ሙሉ በግ አለ። ይዘው መሄድ ይችላሉ ሰዎች። ዋጋችሁ ጥሩ ነው።
ዋጋ አንደኛ ዋጋ ምንም ችግር የለም። መጀመሪያ ቆንጆ ነው ካለ ምግብ እዚህ ይጣፍጣል።
መጀመሪያ የምግቡ ጣዕም ነው።
እኔ ስበላ ምግብ ይጣፍጣል፣ ብር ችግር የለም እሰጣለሁ።
ዋናው ይጣፍጥ እንጂ የብሩ ችግር የለም።
አዎ አዎ።
ማስተላለፍ የምትፈልገው ነገር ካለ እንኳን አደረሳችሁ። ቤታችሁን መጥተው እንዲጎበኙ ለመቅረጽ በጣም ተቸግረናል። በጣም ብዙ ሰው ነው ያለው።
አዎ ብዙ ሰው አለ። አዎ።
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 አሰዳ ምን ማለት ነው ትርጉሙ?
አሰዳ የሰፈር ስም፣
የሀገር ስም ነው።
የሀገር ስም። አዎ።
የተለየ ምክንያት አለ? እሱን ነው የተመረጠበት ወይስ የተወለደ እዛ ሀገር ስለሆነ?
እዛ ጋር የተወለደባችን ቦታ አዎ።
የተወለደበት። በጣም ቆንጆ ምግብ ነው። ያው የቀመስኳቸው ያልቀመስኳቸው አሉ፣ ግን ብዙ ሰዎችን እያየሁኝ ነው የሚመገቡ። ጥሩ ምርጫ ነው ያለው። ቦታውን ጠቁመን አድራሻ አትናገርም ይላል።
ይታወቃል። ቦታ ውስጥ አይደለም፣ እንደዚህ መንገድ አዎ ውስጥ ውስጥ አይደለም።
ውስጥ ውስጥ አይደለም፣ መሀል አስፋልት።
አዎ።
መልእክት ካለ እንኳን አደረሳችሁ ማለት ይቻላል።
እንኳን አደረሳችሁ። عيد سعيد وبالمولد النبي الشريف. كل سنة وأنتم بخير، كل سنة وأنتم بألف ألف خير إن شاء الله. ሰላም ለኢትዮጵያ إن شاء الله، ለዓለም በሙሉ ለእስላሞች ለምናምን ሰላም إن شاء الله። وأهلا وسهلا بكم።
አዎ
ሰዳ أهلا وسهلا።
እውነት ነው። ሰላም ያርግልን። እንኳን አደረሰ። እናንተም እንግዲህ በመላው ዓለም ለሚገኙ የሙስሊም እህት ወንድሞቻችን ሁሉ መልካም በዓል እንዲሆን እንመኛለን።
አሚን አሚን።
መልካም ዛሬ መውሊድን እያከበርን ነው። ሌላ ደግሞ አንድ ጣፋጭ ምግብ የሚዘጋጅበት ቦታ ወስዳችኋለሁ። በድጋሚ መልካም ጊዜ ይሁን። ሌላኛው ሬስቶራንት ደርሰናል። ሰላም። ሽቶዎች ናቸው እነዚህ። ስንት ናቸው? የመን ናቸው? ስንት ነው? በቃ የቸኮሌት ሽቶ ገዝተናል። ይኸው ከየመን ነሽ አንቺ? መቼ ነው የመጣሽ ኢትዮጵያ?
አሁን አንድ አመት።
አንድ አመት። ጥሩ ነው ገበያ። አይዞሽ፣ መልካም አዲስ አመት በይ። በየመንኛ በያ።
በየመን سنة جديدة كل عام وأنتم بخير.
እሺ፣ አመሰግናለሁ። እንደምን አሉ? እንኳን አደረሶት፣ እንኳን አደረሶት ለመውሊድ በዓል።
አለን ይመስገነው። ደህና ነን። ደህና እንኳን አብሮ አደረሰን። በመጀመሪያ ለአዲሱ ዓመት፣ ሁለተኛ ለመውሊዱ።
በዓሉ እንዴት ነው? እውነት ነው። መውሊድ እንግዲህ በጣም busy ነው ቤታችሁ ግን
ሁልጊዜ ያው
መቀመጫ የለም። ምንድን ነው?
አዎ ሰው ይመጣል፣ ይጋበዛል፣ ይበላል። ከዛም በኋላ ደግሞ መውሊድ አለ።
አዎ
አዎ ስለዚህ የግድ እንትን crowded ይሆናል።
ደስ ይላል። እንተዋወቅ እስቲ።
እሺ እኔ ካሊድ አብዱልአዚዝ እባላለሁ። የኢትዮጵያ ተወላጅ ነኝ።
እሺ፣
በእናቴ ኢትዮጵያዊ፣ በአባቴ የመኒ ነኝ።
የመንና ኢትዮጵያውያን በጣም ብዙ ቁርኝት አላቸው በታሪክ።
አዎ ከድሮ የጥንት ታሪክ ነው ግንኙነታችን።
በጣም ይገርማል።
ይገርማል
ይሄ ሬስቶራንት ልክ እንደ የመን ነው ጣዕሙ፣ ምግቡ ራሱ።
በጣም። እኔ እንደሚመስለኝም ደግሞ ውስጥ ማር ቤት የሚሰሩት ምግቡን የሚያዘጋጁት የመኒዎች ናቸው ይመስለኛል።
ኧረ ራሱ ነው።
አዎ፣ የምግቡን ጣዕሙን አዎ፣ ልክ እንደ አገር ቤት፣ እንደ አገር ቤት እንላለን ማለት የመን ማለት ነው።
እውነት ነው። እስቲ የየመን ሙዚቃ በሉልኝ አንድ።
አማርኛ ቀለኛል።
እሺ፣ አማርኛ በቃ እሺ። ተው ልመድ ገላይ ገላይ ተው ከለላይ ተው ልመድ ገላይ ርቆ የሄደን ሰው ገላይ
ተው ልመድ ገላዬ ገላዬ አትበል ገላዬ፣ ተው ልመድ ገላዬ ገላዬ አትበል ከለላዬ ገላዬ ልመድ ገላዬ።
ከለላይ ተው ልመድ። መልካም በዓል፣ መልካም በዓል በሉ። ያው
መልካም መልካም በዓል ለሞላ የኢትዮጵያ ሕዝብ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ
እንኳን አደረሰ።
በየሃይማኖታቸው ሁሉም እንደ ሃይማኖቱ፣ ሁሉም እንደ ክልሉ፣ ሁሉም መልካም አዲስ ዓመት ይሁንላችሁ።
አሜን
የነቢይ መሐመድ መውሊድ ስለሆነ ደህና የፍቅር የመዋደድ አንድ የመሆን መውሊድ ይሁንልን ይሁንላችሁ።
አሜን አሜን ብለናል።
አሜን።
አሜን። እንዴት ናችሁ?
ሰላም ሰላም።
አዎ፣ ምን ይባላል ይሄ?
ይሄ የየመን traditional አንድ food ኣችን ነው። ፋሳ ይባላል። የመኖች ብዙ ጊዜ የመኖች አረቦች በሙሉ ሲመጡ መጀመሪያ ይህንን ፋሳ ነው የሚያዙት። ፋሳ ከበሉ በኋላ ደግሞ ሌላ የሚመጣው ምግቦች መንዲ፣ ዙርቢያን፣ ብሪያን የሚባሉ ምግቦች አሉ። እሱን እናቀርብላቸዋለን ማለት ነው። እስኪ መጀመሪያ ይህንን ቅመስልን።
እሺ፣ ከምን ከምን ነው የሚዘጋጀው?
ይሄ የበግ ስጋ ነው። የበግ ስጋው ተቆራርጦ ተፈጭቶ ከሱ ጋር ሆኖ ከሁልባ ጋር ወይ ደግሞ እኛ አብሽ የምንለው ከሱ ጋርና የተለያየ የመን ቅመሞች አሉ ከሱ ጋር የሚሰራ ነው እና በየመን ሼፍ ነው የሚሰራ። ውስጥ የሚሰሩት በጣም ባለሙያዎች ናቸው። በጣም ደስ የሚል ነው። እስኪ ቅመሱና taste ኡን ንገሩን።
እሺ እሺ።
እንኳን ዓመት ዓመት አደረሰሽ።
አሜን አሜን። እንኳን አደረሰን።
እንኳን ሁላችንም አብሮ አደረሰን።
እሰይ ይባላል ኢትዮጵያ
በሚመጣውም የመውሊድ በዓል በሰላም ያድርሰን ሁላችንንም፣ ሙስሊሙ ክርስቲያኑ ሁሉ
አሜን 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 አሜን። እናንተም በጣም ነው ደስ የምትሉት። ደስ የሚል በዓል ነው። በጣም እናመሰግናለን።
እናመሰግናለን።
የመውሊድን በዓል ደስ በሚል ሁኔታ አክብረናል። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች ወንድም እህቶቻችን እንኳን ለመውሊድ በዓል አደረሳችሁ። እንቀጥላለን። ቻው ቻው።
እኛም ደግሞ በጣም በጣም እንትን ስላላችሁን በጣም እናመሰግናለን።
እኛም በጣም እናመሰግናለን።
በእውነት
በየመንኛ እናመሰግናለን። ምነው በየመንኛ?
ሽክራን።
ሹክራን።